ሸገር ኢንፎ።
ከቅርብ ጊዜያት ወዲህ በኢትዮጵያ ነቢያት ነን የሚሉ ሰዎች ቁጥር እጅግ ከመብዛቱ የተነሳም እንደ ማሞና ማሚቱ ተራ የግለሰብ ስም ሊሆን የቀረው ሩብ ጉዳይ ብቻ ነው። ከዚህ በመለስም ብዙ የፕሮቴስታንት ቤተ ክርስቲያናት በግለሰቦች ሲቋቋሙና የአምልኮ አገልግሎት ሲሰጡም ተስተውለዋል። ከእነዚህ ውስጥ ታዲያ ስንቶቹ እውነተኛ ስንቶቹስ ሐሰተኛ ነቢያት ናቸው የሚለውን ጉዳይ የሚያውቀው የነቢያት ጌታ ብቻ ነው። እነዚህ ነቢያት ነን ብለው የሚመጡት አብዛኞቹ በብዙ መልኩ ስማቸው ሲብጠለጠልና በወንጀልም ሲነሳ ይሰማል። ተዘረፍን፣ ተደፈርን፣ ተደበደብን፣ ተበደልን የሚሉና የመሳሰሉ ቅሬታዎች ዘወትራዊ ሆነዋል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ሸገር ኢንፎ አብዝቶ ይመኛል። በዛሬው ርዕሰ ጉዳያችን ነቢይ እዩ ጩፋን በተመለከተም የምናደርሳቸው መረጃ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሸገር ኢንፎን share፣ like፣ subscribe፣ comment በማድረግ ቤተሰብ ያድርጉ።
ሸገር ኢንፎ።
የሀገር መከላከያ ሰራዊት በነቢይ እዩ ጩፋ ላይ ክስ ሊመሰርት መሆኑ በቅርቡ ማስታወቁ ይታወቃል። ነቢይ እዩ ጩፋ የሰራዊቱን ስምና ታማኝነት በማሳጣት ለግል ፍላጎትና ጥቅም በማናለብኝነትና ኃላፊነት በጎደለው አኳኋን ለፈጸመው ድርጊት በሕግ ይጠየቃል ሲሉ የሀገር መከላከያ የሕዝብ ግንኙነት ዳይሬክተር ኮርኔል ጌትነት አዳነም ከሰሞኑ ተናግረው ነበረም። መከላከያ በማህበራዊ ትስስር ገጹ ላይ እንዳሰፈረው ከሆነም እዩ ጩፋ የተባለ በሃይማኖት ስም እየተከተሉኝ ነው ያላቸውን ግለሰቦች ክብር ባልጠበቀ መልኩ ከነ ዩኒፎርማቸው በቪዲዮና በፎቶ ቀርጾ በአደባባይ እንዲሰራጩ አድርጓል ሲልም ቅሬታ አቅርቦበታል። ጥቂት የሰራዊታችን አባላትም ይህንን ፍላጎት ለማሟላት የሁሉም ኢትዮጵያውያን መለያ የሆነውን ወታደራዊ ደንብ ልብስ ለብሰው ተሳታፊ የሆኑ እንደነበሩ ተረጋግጧል ሲልም ተናግሯል። ከሰሞኑ የሀገር መከላከያ ሰራዊት አባላት ደንብ ልብስን የለበሱ ሰዎች ነቢይ እዩ ጩፋ በሚያገለግልበት መድረክ ላይ የደንብ ልብስ ለብሰው መገኘታቸውን የሚያሳይ ምስል በሰፊው ተሰራጭቶ ነበረ። አነጋጋሪው ነቢይ እዩ ጩፋ ከዚህ ቀደም ከቢቢሲ ጋር በነበረው ቆይታ ብዙውን ጊዜ እግሩን በመሰንዘር አጋንንትን የማስወጣት ተግባር እንደሚፈጽምም ተናግሯል። የሀገር መከላከያ ሰራዊት ከዚህ ቀደም በጉዳዩ ላይ መግለጫ ሰጥቶ እንደነበር ይታወቃል። እንደ ሕዝብ ግንኙነት ዳይሬክተሩ ኮርኔል ጌትነት አዳነ መግለጫ ከሆነም የሰራዊታችን አባላት የፈለጉትን እምነት የመከተል መብት አላቸው። ይሁን እንጂ የተከበረውን የኢትዮጵያ ሕዝቦች መመኪያ የሆነውን የደንብ ልብስ በመልበስ ማምለክ ፈጽሞ የተከለከለ ነው ሲሉ ተናግረው ነበረ። መከላከያ ከሰሞኑ ባወጣው መግለጫም የደንብ ልብስ ለብሰው ተሳታፊ የሆኑ አባላት በቁጥጥር ስር ውለው ጉዳያቸውም ወደ ወታደራዊ ፍርድ ቤት ለማቅረብ የማጣራት ስራ እየተሰራ ይገኛል ሲሉም ገልጸዋል። የህዝብ ግንኙነት ዳይሬክተሩ ከዚህ ቀደም በተመሳሳይ ጥፋት በተለያዩ የእምነት ተቋማት የተገኙ አባላት ላይም የእርምት እርምጃ ተወስዶ እንደነበርም አስታውሰው ወደፊትም ማንኛውም የሰራዊት አባል የየትኛውም እምነት ተከታይ ቢሆን በእንደዚህ አይነት ተግባር ውስጥ ተሳትፎ ከተገኘ ተጠያቂ ይሆናል ሲሉም ተናግረዋል። ሰራዊታችን በጋብቻ፣ በቀብር ጊዜና በእምነት ቦታዎች ክብሩን በጠበቀ መልኩ የሚከወኑ ስርዓቶች አሉት። ሰራዊቱም ከህዝብ የወጣ በመሆኑም በየግሉ ሃይማኖት ያለው መሆኑ ሊታወቅ ይገባል። በእኛ በኩልም በህጋችን የተፈቀዱና የተከለከሉ ጉዳዮችን የማስረጽ ስራም ይሰራል ሲሉም ተናግረዋል። እዩ ጩፋ በፈውስ ትዕይንቶች አጋንንትን በካራቴ በመጣልና በሌሎችም በርካታ ምክንያቶች አነጋጋሪና አወዛጋቢ መሆኑ ይታወቃል። ከዚህ ጋር በተያያዘም ከዚህ ቀደም ከቢቢሲ ጋር በሰጠው ቃለ መጠይቅም እጅግ በጣም ብዙ ከሚባሉ ከፍተኛ የመንግስት ባለስልጣናት ጋርም እንደሚገናኝና እንደሚጸልይላቸውም ተናግሯል። ከነዛ ውስጥ ደግሞ ከሱዳኑ ፕሬዝዳንት ጋርም በቤተ መንግስታቸው ቆይቶ ሲጸልይላቸው እንደነበረም ገልጿል። ከዚህ በማስከተል ሙሉን ቃለ መጠይቅ እንድታዳምጡት እንጋብዛለን።
በዚህኛው ዓለም በሚታየው ዓለም ሰው ሰውን ይሾማል። በተለያየ ስራ ኃላፊነት ላይ ሰው ይሾማል። በመንፈሳዊ ዓለም ግን እንድናገለግል ታማኝ አድርጎ የሾመን እግዚአብሔር ሹመት ከሰማይ ነውና፣ ሁለተኛ ሹመት ግን ቤተ ክርስቲያን ውስጥ ስትሆኝ ከኛ የቀደሙ ሰዎች በእኛ ላይ የሚገለጠውን ጸጋ አይቶ ፍሬውን አይቶ እኔ ወንጌላዊ ከሆንኩ ወንጌላዊ፣ ዘማሪ ከሆንኩ ዘማሪም፣ በእኔ ውስጥ አልፎ የሚገለጠውን ጸጋ በማየት ይሄ ጸጋ እንዲህ ያስብላል በማለት የሚገባውን ስም ይሰጣሉ። ቤተ ክርስቲያን ውስጥ ያለውን ሹመት አልቃወምም፣ እቀበላለሁ። እኔም ሐዋርያ ተብዬ ተሹሜያለሁ፣ በሰው እጅ ማለት ነው። በጣም በማከብረውና በምወደው በቄስ በሊና በእርሳቸው ሐዋርያ የሚል ሹመት ቤተክርስቲያን ላይ ተሰጥቶኛል። አልተቃወምኩም። ግን ከእርሳቸው በፊት ተሹሜያለሁ። እኔ ነብይ ነኝ። የተሾምኩበት ቤተክርስቲያን ላይ ቦዲቲ የሚባል ከተማ በማገለግልበት ጊዜ በዛን ጊዜ ነው ቤተክርስቲያን የነበሩ ሰዎች ለእኔ ያንን ሙሉ ሹመት የሰጡኝ። ይሄ ካራቴ የሚባለው አንዱን አስገርሟል፣ ሌላውን አደነጋግሯል፣ ሌላውን አስደስቷል። እና ሁሌ በካራቴ አይደለም፣ ሁሌ ጩና ውጣ በማለትም አይደለም። አንዳንድ ጊዜ መንፈስ እንዳዘዘ ነው የማደርገው። በእኔ ገና አጋንንትን ሲጠራ በእግር አይደለም የምጠራው፣ በኢየሱስ ስም ነው የማዘው። ይወርቃል። የወደቀውን ግን እንደፈለግኩ ባደርግ ምን ችግር አለ? ወርቋል። በኢየሱስ ስም አዝዤ ወርቋል። የወደቀውን ግን አምጡ ብዬ በካራቴ መጥቶ በተስታ እጅ አንቀሳቀስኩ እግር ቢወርቅ ምን ጉዳት አለው? እና እንዲያዩ በእጅም እንዲላለው እግርም አንስቼ አውቃለሁ፣ በተስታም ጥዬ አውቃለሁ። በጣም አጋንንት የተመታና የተዋረደ እንደሆነ ቅዱሳን እንዲረዱ ካለኝ ፍላጎት ነው። Maybe እኔ በካራቴ ሌሎች በሌላ style አጋንንትን የሚመቱ ሊነሱ ይችላሉ። ባለስልጣናት በጣም ያው ስማቸውን በዚህ በሚዲያ መጥራት ባልፈልግም ግን አሉ። እኔ በጣም አንዳንድ ጊዜ ያው እኛ ጋር የሚመጣው የህዝብ ቁጥር ከፍተኛ ነው። በጣም crowd ስለሆነ ለነገ ፕሮግራም ዛሬ ገብቶ የሚያድር ህዝብ አለና ከዚህ ህዝብ ጋር ተጋብቶ ገብቶ መገልገል የማይችሉ አንዳንድ የስራ position የማይፈቅዳቸው አሉ። እንደ team አንዳንድ ጊዜ አግኝቼ ማገለግልበት እንደ ሰው አጠራር VIP ወይም ደግሞ በጣም የተከበሩ ሰዎች ተገኝቶ ማገለግልበት ጊዜም አለ። የእግዚአብሔር ክብር ደግሞ ከኔ ክብር ይበልጣል ብሎ ከህዝብ ጋር ተጋፍቶ ተቀላቅሎ ወይም ቦታ ተይዞላቸውም በክብር ገብቶ እየተገለገሉ የሚገኙ ሰዎች አሉ። መገልገል ባለባቸው ቦታ ላይ ተገኝቼ አገልግዬ አውቃለሁ። ሀገር ውስጥም ብቻ ሳይሆን ከሀገር ውጭም በወጣው ጊዜ መጥቀስ ካለብኝ ባለፈው ሱዳን በሄድኩትም ጊዜ ሱዳን ፕሬዚዳንት ጋር በመግባት መጸለይ ችያለሁ። ሳልቫኪር ጋር ገብቼ ቤተ መንግስትም ላይ ጸልያለሁ። እንደዚሁም ሌላም ሀገር ጸልዬ አውቃለሁ። ትልልቅ ሰዎች የተከበሩ ሰዎች አሉና የጌታን ክብር የሚፈልጉትን ያው እግዚአብሔርን የማይፈልግ የለምና በሚፈልጉ ሰዎች ዘንድ በመገኘት ጸልያለሁ። የሚችሉት ደግሞ መጥቶ እንዲገለገሉም ጋብዤም አውቃለሁ። ጨፋሪዎች እኛ ከነሱ አይደለም የኮረጅ ነው፣ እነሱ ነው ከኛ የኮረጁት። ምክንያቱም እኛ ለእግዚአብሔር መጨፈር ለምደናል ከልጅነታችን ጀምሮ ማለት ነው። እኔ የወላይታ ባህል ምን እንደሆነ በማላቅበት ጊዜ ባህል ሳላቅም ለእግዚአብሔር ጨፍራ ነው። Church ውስጥ ሰው ግን የለመደው እንደ culture ሽብሸባ ሲባል ይችን ብቻ ነው የሚያውቀው። ይሄ ለዘፈን ይሄ እንዲህ አይነት እንቅስቃሴ ለዘፈን እንዲህ አይነት ለእግዚአብሔር ተብሎ አንቀጽ የለም። ሁሉ የእግዚአብሔር ነው። ለዘፈን እንቅስቃሴ ምንም አይነት የተቀመጠ ነገር የለም። እነሱም የእግዚአብሔርን ወስዶ ነው የዘፈን ያስባሉት። እኛ ግን ወደፊት በሙሉ የዘፈኞችን እንቅስቃሴ ለእግዚአብሔር ገቢ እናደርጋለን ብዬ አስባለሁ።
ሸገር ኢንፎ።